ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ።
የግንቦት 8 ቀን 1981 ዓ.ም የወታደራዊ መፈንቅለ መንግስት ሙከራ በፕሬዝዳንት መንግስቱ ኃይለማርያም አሸናፊነት ተጠናቆ የታሰሩት ታስረው፣ ራሳቸውን ያጠፉት አጥፍተው፣ ሁለት ጀነራል መኮንኖች ደግሞ ከስፍራው መሰወራቸውን ባለፉት ትረካዎች ተከታትለናል። እነዚህ ሁለት ጀነራል መኮንኖች እነማን ናቸው? እንዴት ተሰወሩ? መጨረሻቸውስ ምን ሆነ? የሚለውን የመጨረሻውን ክፍል እንመለከታለን። አዎ፣ ጀነራል መኮንኖቹ ሜጀር ጀነራል አበራ አበበና ሜጀር ጀነራል ቁምላቸው ደጀኔ ናቸው። እስቲ በቅድሚያ ሜጀር ጀነራል አበራ አበበን እንመልከት። ሜጀር ጀነራል አበራ አበበ። ብዙ ሰዎች መፈንቅለ መንግስቱ ወደ ተግባር ከተሸጋገረ በኋላ በመከላከያ ህንፃ ውስጥ የሀገር መከላከያ ሚኒስትር የነበሩትን ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያምን በሽጉጥ በመግደል የመንግስት ግልበጣ ሴራው በእንጭጩ እንዲቀርና ለአደጋ የጋበዘውን የመጀመሪያውን ስህተት የፈጸሙት ሜጀር ጀነራል አበራ አበበ ናቸው ሲሉ አስተያየታቸውን ይሰጣሉ። ቀደም ሲል በዚህ መጽሐፍ ምዕራፍ 1 ላይ እንደተጠቀሰው የጦር ሜዳው ጀግና ብርጋዴር ጀነራል ካሳዬ ጨመዳ የጦር ሜዳ ውሎ ከምስራቅ እስከ ሰሜን በሚለው ተወዳጅነት ባተረፈው መጽሐፋቸው ውስጥ እንደጠቀሱት እጅግ ደፋርና ኃይለኛ እንደሆኑ የሚነገርላቸው ጀነራል አበራ በጥር ወር 1981 ዓ.ም አሰብ ኪሎማ ላይ በስልጠና ላይ ስለሚገኙት ሜካናይዝድ ክፍለ ጦሮች በተሰጣቸው ትምህርት ላይ የተዘጋጀውንና በአሸዋ ገበታ የተደገፈ ገለጻቸውን ለፕሬዝዳንቱ ሲያቀርቡ ቀደም ሲል በሀገሪቱ መሪ ፊት አይደለም በሌላ በማንም ፊት አድርገውት የማያውቁትን አንድ እጃቸውን ኪሳቸው ውስጥ ከተው ባልተለመደ ሁኔታ ሰፋ ያለ ማብራሪያ ያደርጋሉ። በወቅቱ ጀነራል አበራ ለፕሬዝዳንቱ ያላቸውን ንቀት ለማሳየት የተጠቀሙበት መንገድ ይሁን እንጂ አጋጣሚው ግን ይህ ያልተለመደና እንግዳ ትዕይንት ጀነራሉ የመጨረሻ አመጽ ላይ መድረሳቸውን የሚያመለክትና ይህ ትዕቢት ከምን መነጨ ተብሎ ትኩረት ቢሰጠው ደግሞ ፍንጭ ሊሰጥ የሚችል ምናልባትም ብልህነት የጎደለው ድርጊታቸው ነበር። በአንጻሩ ፕሬዝዳንቱ ሁኔታውን ከስጋት አቅጣጫ ተመልክተውት ይሁን ወይም በሌላ ምክንያት ማስተዋል አለማስተዋላቸው ባይታወቅም ጉዳዩን በዝምታ ማለፋቸው ደግሞ ከጀነራል አበራ ድርጊት በበለጠ ቦታው ላይ የነበሩትን ሰዎች ሁሉ አስገርሟል። በሌላ አጋጣሚ በዚያው 1981 ዓ.ም ጀነራሉ ለአመፅ ዝግጅታቸው የተለየ ትኩረት የሰጡትንና ጦላይ ስልጠና ላይ የሚገኘውን የስፓርታኪያድ ጦር ብቃቱን ለመገምገም በችኮላ ጦላይ ብሔራዊ ውትድርና ማሰልጠኛ ማዕከል በመሄድ የማዕከሉን ዋና አዛዥ ኮሎኔል አለማየሁ አዳሙን በመዝለፍ በፈጠሩት ግጭት ኮሎኔል አለማየሁ ሌላ ውርደት ሳይከተልህ በክብር ከዚህ ግቢ ውጣ፣ አለበለዚያ ዋጋህን እሰጥሃለሁ በማለት ጀነራል አበራን በአፍረት አሸማቀው ከማዕከሉ እንዲወጡ አድርገዋቸዋል። ይህ ደግሞ የጀነራል አበራንና የስፓርታውን ጦር ትስስርና የአመፅ ዝግጅት ሊያጋልጥ የሚችል ሌላው አጋጣሚ ነበር። ያም ሆነ ይህ ጀነራል አበራ ከጀነራል መርዕድ ንጉሴ የስብሰባ አዳራሽ ወጥተው ጀነራል ኃይለ ጊዮርጊስን በደም ፍላት ገለው በስብሰባው ላይ ያሉ ጓደኞቻቸውን ሁሉ አበሳጭተውና ለመንግስት አካል አጋልጠው ከተሰወሩ ጥቂት ቀናት በኋላ አንድ ጀነራሉን በጋብቻ የሚዛመዱ ከፍተኛ መኮንን ጀነራል አበራ ያሉበትን ስለማውቅ ፕሬዝዳንቱን አገናኙኝ በማለት ወደ 4 ኪሎ ብቅ ይላሉ። መኮንኑ ከፕሬዝዳንቱ ጋር ከተገናኙ በኋላ ጀነራል አበራ ተደብቀው የሚገኙት ጉለሌ አካባቢ ለብቻቸው የሚኖሩ አንድ አዛውንት ዘመዳቸው ቤት እንደሆነ እርሳቸውንም አስጠርተው የሚያስፈልጋቸውን ነገር ሁሉ ሲያሟሉላቸውና ሲያቀብሏቸው እንደቆዩና በየጊዜውም እየሄዱ እንደሚጎበኟቸው ይገልጻሉ። ፕሬዝዳንቱም አንዳንዴ መጠጥ እየወሰድክለት በተቻለ መጠን በሴራው ውስጥ እነማን እንደነበሩ በጥንቃቄ አውጣጣው እያሉ ግዳጅ እየሰጡ መኮንኑን ወደ ተፈላጊው ጀነራል ዘንድ ይልኩ ነበር። ከዚህ በተጓዳኝ መንግስት ከቅርብና ሩቅ ርቀት ሰላዮቹን በስውር አስቀምጦ ጀነራሉ የሚገኙበትን ቤት በአይነ ቁራኛ በጥብቅ ይከታተላል። በመጨረሻም በሰኔ ወር 1981 ዓ.ም የመጀመሪያው ሳምንት ውስጥ አንድ ቀን ከመንግስት የተላከው የአዲስ አበባ ፖሊስ አፋኝ ቡድን ጀነራል አበራ የመሸጉበትን ቤት ይከባል። በጊዜው ከቤቱም ሆነ ከግቢው ውስጥ አንድም የሚታይ የሰው እንቅስቃሴና ምንም የሚሰማ ድምፅ አልነበረም። ቁጡና ሞገደኛው ጀነራል በቀላሉ እጅ እንደማይሰጡ ከመታመኑም በተጨማሪ ጀነራል አበራ የጥንቱ አየር ወለድ ሬንጀር ኮማንዶ አባልና አደገኛ ሰው መሆናቸው ለአፋኝ ቡድኑ አባላት በሙሉ ተገልጾ ስለነበር የጥንቃቄ ደረጃው ከፍ እንዲል ተደርጓል። የጸጥታ ኃይሉ አትኩሮት ሰጥቶ ሁኔታውን ለማረጋገጥ ቢሞክርም አሁንም ምንም አይነት እንቅስቃሴ ከግቢው ውስጥ አልተገኘም። ከዚያም ፖሊሶቹ በሁሉም አቅጣጫ ከበባ በማድረግ ወደ ግቢው ውስጥ ይገባሉ። በዚህ ጊዜ ጀነራል አበራ በመንግስት የጸጥታ ሰራተኞች እንደተከበቡ ይረዳሉ። ይህ ከሆነ ጥቂት ደቂቃዎች በኋላ ከቤቱ ውስጥ በኋለኛው መስኮት በኩል የዘለለና ወደ ቤቱ አናት ተንጠላጥሎ የወጣ የሰው ጥላ ውልብ ይላል። በዚህ ጥላ ላይ የጥይት ዝናብ ከየአቅጣጫው ወረደ። ከዚያ ሁሉ የጥይት በረዶ በተአምር የተረፉት ጀነራል አበራ በጭንቅላታቸው ላይና በጆሮአቸው ስር ጥይት እያፏጨባቸው ጣራ ለጣራ እየተሸጋገሩ ተጉዘው በመጨረሻው ላይ ወደ መሬት በመዝለል ከግቢው የውጭ በር ላይ ብቅ ሲሉ ከውጭ ሆኖ ጥበቃ በሚያደርገው አፋኝ ቡድን ቀለበት ውስጥ ይገባሉ። ይህንን ቀለበት ሰብረው መውጣት እንደማይችሉ በፍጥነት ተገንዝበው ሌላ አማራጭ ለመፈለግ ወደ ኋላ ለመዞር ሲሞክሩ ከፊት ለፊታቸው ከነበረው የፖሊስ ወታደር በተተኮሰ ጥይት ግንባራቸውን ተመተው በተወለዱ በ52 ዓመታቸው እዚያው የወደቁበት ስፍራ ላይ ሕይወታቸው ወዲያውኑ አለፈች። በወቅቱ አፋኝ ቡድኑ ሊያመልጡ የሞከሩትን ጀነራል ከወገብ በታች በመምታት አቁስሎ ከነ ሕይወታቸው ይዞ ባለማምጣቱ ፕሬዝዳንቱ እጅግ እንደተበሳጩ ታውቋል። ጀነራል አበራ የተደበቁበትን ስፍራ ለፕሬዝዳንቱ ለጠቆሙት መኮንን መንግስት ለፈጸሙት ተግባርና ለውለታቸው የሙሉ ኮሎኔልነት ማዕረግ ሰጥቷቸዋል። ሜጀር ጀነራል ቁምላቸው ደጀኔ እንዴት ከሀገር ወጡ? ጀነራል ቁምላቸው በዚያው እንደ አውሬ በሚታደኑበት ሀገር ውስጥ መኖር እንደማይችሉ በማወቃቸው ሴራው እንደከሸፈ በአሜሪካ የስለላ ድርጅት ሲአይኤ በተደረገላቸው ድጋፍ ከሀገር እንደወጡ በወቅቱ የምድር ጦር ወታደራዊ ደህንነት ጥበቃ መምሪያ ኃላፊ የነበሩት ኮሎኔል ታምራት ይልማ በ1982 ዓ.ም ድሬዳዋ ከተማ ላይ በአንድ ስራ አጋጣሚ አብረናቸው ለነበርነው የወታደራዊ ደህንነት ጥበቃ መኮንኖች ገልጸውልናል። ለጀነራሉ ከሀገር መውጣት መነሻ ምክንያት የሆነና በዚያ ወቅት በኢትዮጵያ ውስጥ በአጋጣሚ የተፈጠረ አንድ ክስተት ነበር። የዚህን ክስተት ታሪክ አንባቢያን ከመሰረቱ ቢያውቁት ለተሻለ ግንዛቤ የበለጠ ይጠቅማል የሚል እምነት ስላደረብኝ ታሪኩን አጠር አድርጌ ለማሳየት እሞክራለሁ። ግንቦት 8 ቀን 1981 ዓ.ም ያልተሳካ ወታደራዊ መፈንቅለ መንግስት ሙከራ የዓለምን ሙሉ ትኩረት ስቦ ካለፈ 3 ወራት በኋላ ዓለም በድጋሚ ዓይንና ጆሮውን ወደ ኢትዮጵያ እንዲልክ የጋበዘ አንድ አስደንጋጭ ዜና ነሐሴ 1 ቀን 1981 ዓ.ም ከቀኑ 7 ሰዓት ላይ በኢትዮጵያ ሬዲዮ ተሰማ። አሜሪካዊውን የምክር ቤት አባል ኮንግረስማን ሚኪ ሌላንድና 15 ረዳቶቻቸውን ከአውሮፕላን ሰራተኞች ጋር ያሳፈረው የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ትዊን ኦተር አውሮፕላን ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ጣቢያ ከቀኑ 5 ሰዓት ከ40 ደቂቃ ሲሆን ተነስቶ በምዕራብ ኢትዮጵያ አቅጣጫ 490 ኪሎ ሜትር ርቀት ላይ ጋምቤላ ወደሚገኘው ፉኝዶ የስደተኞች ጣቢያ 20 nautical miles ከተጓዘ በኋላ ከመቆጣጠሪያ ማዕከሉ ጋር የነበረው የሬዲዮ ግንኙነት የተቋረጠና በሚጠበቅበት ሰዓትም ፉኝዶ አለመድረሱን የኢትዮጵያ አየር ትራንስፖርት ባለስልጣን አስታወቀ ሲል የኢትዮጵያ ሬዲዮ የቀትር ስርጭቱን ከጀመረ አንድ ሰዓት በኋላ ሰበር ዜናውን ለዓለም አቀረበ። ዜናው በተገለጸ ጥቂት ደቂቃዎች ውስጥ የዓለም መገናኛ ብዙሃን ይህንን ሰበር ዜና ከአጽናፍ እስከ አጽናፍ እየተቀባበሉ በመላው ዓለም ላይ አሰራጩት። አውሮፕላኑ በጠፋ ማግስት የአሜሪካው ፕሬዝዳንት ጆርጅ ደብሊው ቡሽ አገራቸውን በፈልጎ ማዳን ስራ የሰለጠኑ ሙያተኞቿን ከዘመናዊ የፍለጋ መረጃ መሳሪያዎች ጋር ይዛ ወደ ኢትዮጵያ በመግባት ከኢትዮጵያውያን ወንድሞቻቸው ጎን ሆነው በጋራ ፍለጋ ማካሄድ ይችሉ ዘንድ ፈቃድ እንዲሰጣቸው የኢትዮጵያን መንግስት ይጠይቃሉ። አሜሪካ ጥያቄዋንና የምታስገባቸውን የፍለጋ መረጃ መሳሪያዎች ካቀረበች ከአንድ ሰዓት ተኩል በኋላ የኢትዮጵያ ሰራተኞች ፓርቲ ኢሰፓ የፖለቲካ ቢሮና የኢዲሪ መንግስት በ1977 ዓ.ም ኢትዮጵያ ውስጥ ተከስቶ የነበረውን አስከፊ ረሃብና ድርቅ ለማስወገድ ከኢትዮጵያ ጎን ቆመው የማይረሳ የበጎ አድራጎት ውለታ የፈጸሙለትን የአሜሪካን ምክር ቤት አባል ሚኪ ሌላንድንና ረዳቶቻቸውን ፈልጎ ለማዳን ኢትዮጵያውያን የሚያደርጉትን ጥረት በበለጠ ዘመናዊ መንገድ ለማገዝ እንዲቻል ዩናይትድ ስቴትስ ያቀረበችውን የትብብር ጥያቄ በመቀበል አሜሪካ ያዘጋጀችውን ዝርዝር ብቻ ሳይሆን ለፍለጋው ስራ ይረዳኛል፣ ያግዘኛል፣ ያስፈልጉኛል ብላ ያመነችባቸውን ሌሎች ማናቸውንም መሳሪያዎች ሁሉ ጨምራ ወደ ኢትዮጵያ በመምጣት ፍለጋውን እንድታካሂድ የፈቀደ መሆኑን አስታወቀ። የኮሎኔል መንግስቱ ኃይለማርያም መንግስት ፈጽሞ ባልጠበቀው ሁኔታ በጠላትነት ፈርጆ ሲያብጠለጥላት ከኖረችው አገር ጋር በዚህ ጉዳይ ላይ ተቀናጅቶ ለመስራት ፍላጎት ከማሳየትም በላይ ርቆ በመጓዝ የአሜሪካ አየር ኃይልና የሲቪል አውሮፕላኖች በግዛቱ ውስጥ እንዲበሩ ብቻ ሳይሆን የፈለጉበት ቦታ ሁሉ እያረፉና እየተነሱ ፍለጋውን እንዲያካሂዱ መፍቀዱ በወቅቱ ብዙዎችን አስገርመዋል። በመሆኑም አሜሪካኖቹ በኢትዮጵያ መንግስት ውሳኔ በመደሰት ከ2 ቀናት በኋላ ለእርዳታ ስራ ኢትዮጵያ ውስጥ መጥተው አዲስ አበባ ምዕራብ አቅጣጫ ወደ ጋምቤላ በአየር ሄደው ደብዛቸው የጠፋው የአሜሪካ ኮንግረስ አባል የነበሩት የሚኪ ሌላንድንና ረዳቶቻቸውን ለመፈለግ ነሐሴ 3 ቀን 1981 ዓ.ም 52 ሙያተኞች ያሉበት አንድ ከፍተኛ የአሜሪካ መንግስት የአደጋ ጊዜ ሰራተኞች ቡድን በስድስት አውሮፕላኖች፣ አራት ሄሊኮፕተሮችና ሌሎች የፍለጋ መረጃ መሳሪያዎችን በመጫን ወደ አዲስ አበባ ይመጣል። ይህን ያልተጠበቀ አመቺ አጋጣሚን ለመጠቀምም ሲአይኤ ጓዙን ጠቅልሎ እና ስሩን ነቅሎ አዲስ አበባ ገባ። የአሜሪካ ምክር ቤት በበኩሉ ሁኔታውን በቅርብ ሆነው እንዲከታተሉ የኒውዮርኩን ዲሞክራት የምክር ቤት አባል ጌሪ አክርማንን እና የሚዞሪውን ዲሞክራት ኮንግሬስማን አለን ዊትን በመወከል ወደ አዲስ አበባ ላከ። ይህ ከአሜሪካን የመጣው የአደጋ ጊዜ ሰራተኞች ቡድን የጠፋውን አውሮፕላን በሚፈልግበት በዚያ ሰዓት ደግሞ የኢትዮጵያ መንግስት በበኩሉ የግንቦቱን መፈንቅለ መንግስት አመፅ በከፍተኛ ደረጃ መርተው በመጨረሻም ሁኔታው ሲበላሽ የተሰወሩትን የሜጀር ጀነራል ቁምላቸው ደጀኔን ዱካ ለማግኘት ወራት የፈጀ ከባድ ፍለጋ ላይ ይገኝ ነበር። ጀነራል ቁምላቸው ከ1977 ዓ.ም እስከ 1980 ዓ.ም ድረስ የምዕራብ እዝ ዋና አዛዥ ሆነው በሰሩበት ወቅት የምዕራቡን የኢትዮጵያ ክፍል በተለይም ከአሶሳ ጀምሮ ቄለም፣ ጋምቤላ፣ ጊሚራና እስከ ማጂ አውራጃ ሱዳን ጠረፍ ድረስ የመውጫና የመግቢያ ጉራንጉሩን ጠንቅቀው ስለሚያውቁት በዚህ አቅጣጫ ወደ ሱዳን ሊወጡ ይችላሉ ተብሎ ለደህንነት መስሪያ ቤት መመሪያ በመተላለፉ አካባቢው በመንግስት የጸጥታ ኃይሎች ከፍተኛ ክትትል እየተደረገበት ነበር። ይሁን እንጂ ይህ ጀነራል ቁምላቸው ደጀኔ በጥብቅ የሚፈለጉበት ምዕራባዊው የኢትዮጵያ አካባቢ ከሰኞ ነሐሴ 1 ቀን 1981 ዓ.ም ከቀኑ 7 ሰዓት ጀምሮ የአሜሪካ ምክር ቤት አባል የነበሩትን ኮንግረስማን ሚኪ ሌላንድንና ረዳቶቻቸውን አሳፍሮ የተሰወረው አውሮፕላን የሚፈለግበት ቀጠና ሆኖ ለጊዜው የጀነራሉን የፍለጋ ትኩረት አዳከመው። ከአሜሪካ የመጣውን ቡድን የፍለጋ አቅም ለማጠናከር በአሜሪካ Central Command የዘመቻ ዳይሬክተር በነበሩት በሜጀር ጀነራል ጀምስ ኤሪኮድ የተመራ የፔንታጎን ከፍተኛ ወታደራዊ ቡድን በተራራ ላይ ውጊያ የሰለጠኑ የአሜሪካ ወታደሮችን በመያዝ U-2 ከተባለ በጊዜው እጅግ ዘመናዊ ከነበረ ቃኝ የፔንታጎን አውሮፕላን ጋር በድጋሚ ወደ ኢትዮጵያ ይመጣል። በዚሁ መሰረት አሳሽ ቡድኑ ኢትዮጵያ ውስጥ ፈጽሞ ሊያስተናግደው የሚችል አንድም የአየር ማረፊያ ያላገኘውን U-2 የተባለውን የአሜሪካ የስለላ አውሮፕላን ተጠቅሞ በየቀኑ ከጀርመን አገር ተነስቶ እየመጣ ከሰሜን ምዕራብ የአገሪቱ ክልል አንስቶ ኢትዮጵያን ከሱዳን እና ከኬንያ ጋር እስከሚያዋስኗት ድንበር ጫፍ ድረስ እየዞረ የጠፋውን አውሮፕላን ሲፈልግ ውሎ ከሰዓት በኋላ ያለ ውጤት ለአዳር ወደ ጀርመን አገር ይመለስ ነበር። ከኢትዮጵያውያኑ ያላሰለሰ ከፍተኛ የፍለጋ ጥረት እጅግም በጣም በላቀ ሁኔታ የአቪዬሽን ቴክኖሎጂ ፈጣንና አውሮፕላንን ለመጀመሪያ ጊዜ ለዓለም ያበረከቱት የሁለቱ የራይት ወንድማማቾች እናት የሆነችው ልዕለ ኃያል አሜሪካ በዓለም ላይ አሉ የተባሉ በአቪዬሽን፣ በኮሚኒኬሽን፣ በሜትሮሎጂ፣ በቶፖግራፊ፣ በጂኦሞርፎሎጂ ሳይንስ ጠበብቶቿ ዘመኑ በወለዳቸው የመጨረሻ እጅግ የተራቀቁ የፍለጋና የቅኝት ኤሌክትሮኒክስ መሳሪያዎች እየተረዳች U-2 የተባለውን ከራዳር እይታ ውጪ የሚበረውን የዘመኑን ዝነኛ የስለላ አውሮፕላኗን እርዳታ ጨምሮ በሌሎች ልዩ ልዩ ዘመናዊ የጦርና የሲቪል አውሮፕላኖችና ሄሊኮፕተሮች እየታገዘች ለ2 ቀናት ያህል ያለማቋረጥ ያካሄደችው ፈታኝና እልህ አስጨራሽ የፍለጋ ዘመቻ ምንም አይነት ውጤት ሳያገኝ ቀረ። በመጨረሻም በፍለጋው አካባቢ የሚኖር አንድ የመጀንገር ብሔረሰብ ተወላጅ በትውልድ ቋንቋው እንደ እብድ እየዞረ በደንቢዶሎ ከተማ ነዋሪዎች የተነገረው ግልጽ ያልሆነ መረጃ የደረሳቸው በወቅቱ የጋምቤላ መስተዳደር የሕዝብ ደህንነት ጥበቃ መስሪያ ቤት ኃላፊ የነበሩት አቶ ሰረቀ ከበደ ማንነቱ ያልታወቀውን ግለሰብ ለማግኘት ወዲያውኑ ከአካባቢው ህብረተሰብና ከፖሊስ አባላት ጋር አሰሳ አካሂደው ባይሳካላቸውም ለጉዳዩ ከፍተኛ ትኩረት በመስጠት በሌሎች ብዙ አቅጣጫዎች ክትትል ማድረግ ይጀምራሉ። ፍለጋው ቀናት እያስቆጠረ በሄደ ቁጥር ከነአውሮፕላኑ የጠፉት ተሳፋሪዎች በከፋ አደጋ አጋጥሟቸው ይሆናል የሚለው ጥርጣሬ ጥርጣሬ መሆኑ ቀርቶ እየታመነበት መጣ። በዚህም የተነሳ ሰዎቹን በሕይወት የማግኘቱ ጉዳይ የዛኑ ያህል አሳሳቢ እየሆነ ሄደ። ሐሙስ ሲወርድ ያደረው ከባድ ዝናብ አካባቢውን አጨቂቶታል። በማግስቱ አርብ ነሐሴ 5 ቀን 1981 ዓ.ም ጠዋት የማትሞቀው ፀሐይ በወጣችበት የደስ ደስ ባላት ትንሿ የምዕራብ ኢትዮጵያ ከተማ ደንቢዶሎ ላይ አስገራሚ አጋጣሚ ተፈጠረና የጋምቤላ አስተዳደር ክልል የሕዝብ ደህንነት ጥበቃ ኃላፊ አቶ ሰረቀ ከበደ ለዚህ የፍለጋ ስራ በከፍተኛ ደረጃ ሊረዷቸው የቻሉትንና ቀድሞ የሚያውቋቸውን የባሮ አኮቦ ማስተር ፕላን ፕሮጀክት ሰራተኛ የነበሩትን አቶ ታደሰ ድንቁን ደንቢዶሎ ከተማ አድረው ወደ ጋምቤላ ለመሄድ ሲዘጋጁ በድንገት ያገኟቸዋል። ከዓመታት በፊት 42,000 ስኩዌር ኪሎ ሜትር የቆዳ ስፋት የሚሸፍነውን የአካባቢውን ካርታ ከሶቪየት ህብረት ባለሙያዎችና ከሌሎች ኢትዮጵያውያን ጓዶቻቸው ጋር በመሆን በሄሊኮፕተርና አንዳንዱንም ቦታ በእግራቸው እየዞሩ ያዘጋጁት አቶ ታደሰ ድንቁ የምዕራብ ኢትዮጵያን የተፈጥሮ ገጽ፣ ደን፣ ሸለቆ፣ ኮረብታ፣ ጋራ፣ ተራራ፣ ዱር፣ ገደልና ሸንተረር ከነወንዞቻቸውና ተፋሰሳቸው ወዘተ ሁሉ አብጠርጥረው የሚያውቁትን ያህል ራሱ የአካባቢው መልክዓ ምድር ሳይቀር የሚያውቃቸው፣ በዚያም የካርታ ዝግጅት ስራ ወቅት የመስክ ስራዎችን በማስተባበር፣ በማደራጀትና የታቀዱት ስራዎች ሁሉ በተግባር እንዲውሉ በማድረግ ላበረከቱት የላቀ አገልግሎት ከሶቪየት ህብረትና ከኢትዮጵያ መንግስታት በኩል ምስጋና የተቸራቸው ከፍተኛ የመስኩ ባለሙያ ናቸው። በመሆኑም የጋምቤላ መስተዳደር የህዝብ ደህንነት ጥበቃ ኃላፊ ለበላይ አለቃቸው ባስታወቁት መሰረት እኚሁ የካርታ ስራ ባለሙያ ከፍተኛ እምነት ተጥሎባቸው የፍለጋው አንድ አካል በመሆን MH-60 የተባለውን ሄሊኮፕተር ከአሜሪካኖች ጋር በመሳፈር አውሮፕላኑ በተሰወረ ሰባተኛው ቀን ላይ የአየር ፍለጋውን ጀመሩ። አንድ ሳምንት ሙሉ የአሜሪካና የቀረው ዓለም የአቪዬሽን፣ የመገናኛ፣ የሜትሮሎጂ ወዘተ ቴክኖሎጂ ብዛትና ርብርቦሽ ሊደርስበት ያልቻለውን የህዝብ የጦርና የፖሊስ መዓት ተነስቶ በየጫካውና በየሸለቆው አስሶ ያላገኘውን የሚኪ ሌላንድና ሌሎች አብረዋቸው የነበሩትን 15 የአውሮፕላን ተሳፋሪዎችን አስክሬንና የተከሰከሰችውን የአውሮፕላን ስብርባሪ ኢትዮጵያዊው ከፍተኛ የካርታ ባለሙያ አቶ ታደሰ ድንቁ ዓለምን ባስገረመና ባስደመመ ሁኔታ ነሐሴ 7 ቀን 1981 ዓ.ም ከ20 ደቂቃ የሄሊኮፕተር በረራ በኋላ ያገኙታል። ከዚህ በኋላ በአየር ፍለጋ ላይ የነበሩ አውሮፕላኖች በሙሉ ወደ መሬት ተጠሩ። ሳምንቱን በሙሉ የማያቋርጠው የክረምቱ ዶፍ ዝናብ እየወረደባቸው ወንዛ ወንዙን፣ ጫካውን፣ ገደሉን፣ ጋራና ሸንተረሩን በእግራቸው ሲያስሱ የነበሩ የአካባቢው ነዋሪ ኢትዮጵያውያንም እንደ ፓይለቶቹ ሁሉ በከፍተኛ ሐዘን ተውጠው ወደ ጎጇቸው ተመለሱ። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ መንግስት በደረሰው በዚህ ከባድና አሳዛኝ አደጋ የተነሳ የሀገሪቱ ብሔራዊ ሰንደቅ ዓላማ ለ3 ቀናት ያህል በመላ ሀገሪቱ ዝቅ ብሎ እንዲውለበለብ ሲያዝ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ፓትርያርኩ የተመራ የጸሎተ ፍትሐት ስነ ስርዓት አዲስ አበባ በሚገኘው የቅድስት ሥላሴ ቤተክርስቲያን በማካሄድ ኃያሉ አምላካችን ልዑል እግዚአብሔር እነዚህን 16 በሰብአዊ ተግባር ላይ ተሰማርተው ሕይወታቸውን ያጡ የአደጋው ሰለባዎችን ነፍስ በገነት እንዲያኖር፣ ለወዳጅ ዘመዶቻቸውና ቤተሰቦቻቸው፣ ለኢትዮጵያውያንና ለአሜሪካውያን፣ በጠቅላላው ለዓለም ሕዝብ መጽናናትን እንዲሰጥ ተማጽነዋል። በተመሳሳይም የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤና በጠቅላይ ሸሪያ ፍርድ ቤት፣ የኢትዮጵያ ካቶሊክ ቤተክርስቲያንና የኢትዮጵያ መካነ ኢየሱስ ቤተክርስቲያን ለአደጋው ሰለባዎችና ቤተሰቦች ጸሎት አድርገዋል። ዓለም አንድ ሳምንት ሙሉ በኢትዮጵያ ጫካ፣ ገደል፣ ወንዛ ወንዝና ተራራ ላይ በሐሳቡ የማሰነበት የጠፋ አውሮፕላን የመጨረሻው ውጤት በእጅጉ አሳዘነው። በተለይም ኢትዮጵያውያንና አሜሪካውያን በዚህ መሪር ሐዘን የተነሳ እንባ ተራጩ። ከሚኪ ሌላንድ ልዑካን ቡድን አባላት መካከል አንዱ በጊዜው በንግዱ ዓለም ከተዋጣላቸው በርካታ የዓለማችን ሰዎች ተርታ የሚመደበው ኢቫን ቲለም የተባለ አንድ ወጣት ይገኝበት ነበር። ቲለም በረሃብና በቸነፈር የተገረፉትን ሕዝቦች መርዳትና ለዘለቄታው ማቋቋም የሚል የራሱ መርህ ነድፎ በመንቀሳቀስ ሰፊ ጊዜውን ሰብአዊ በሆነ ተግባር ላይ ሲያሳልፍ የነበረ ታዋቂ ግለሰብ ነበር። አንድ ሕይወት ካዳንክ መላውን ዓለም አዳንክ ማለት ነው ለሚለው የሚኪ ሌላንድ አባባል ከፍተኛ ግምት የሰጠው ኢቫን ቲለም የጸረ ረሃብ ትግል አጋሩ ከነበሩት እኚሁ ሰው ጋር በመሆን ያቀረቡለትን ጥሪ ተቀብሎ የአፍሪካ በተለይም የደቡብ ሱዳን ስደተኛ ሕፃናትን ጎብኝቶ የራሱን ድጋፍ ለማበርከት በማቀድ ነበር ከሚኪ ሌላንድ ጋር ወደ ኢትዮጵያ የመጣው። ይህ በትውልዱ ይሁዲነት ያለው አሜሪካዊ ከሰብአዊ አገልግሎት ተልዕኮ በተጨማሪ ኢትዮጵያ ውስጥ የሚገኙትን ቤተ እስራኤላውያንን በመጎብኘት ወደፊት ወደ ተስፋይቱ ምድር መጓጓዝ ስለሚችሉበት ሁኔታ በኢትዮጵያውያን ዘንድ ከፍተኛ ተቀባይነትና ተወዳጅነት ከነበራቸው ከሚኪ ሌላንድ ጋር በመሆን የኢትዮጵያን መንግስት ለማግባባት ተጨማሪ አጀንዳ ይዞ ነበር። ይሁን እንጂ ይህ ብዙ ራዕይ የነበረው ወጣት ሚሊዮነር ለሰብአዊ ተልዕኮ ተሰማርቶ ነሐሴ 1 ቀን 1981 ዓ.ም ኢትዮጵያ ውስጥ በድንገተኛ የአውሮፕላን አደጋ ሕይወቱ አለፈች። የ33 ዓመት የልደት በዓሉን ለማክበር 13 ቀናት ብቻ ሲቀሩት ነበር። አስገራሚ እንቆቅልሹን በዙሪያው እያሽከረከረ የዓለምን ትኩረት ለአንድ ሳምንት ያህል ስቦ የሰነበተውና ብዙ ሚሊዮን ዶላር የፈሰሰበት የተሰወረው አውሮፕላን የፍለጋ ታሪክ በአሳዛኝ ውጤት ከተደመደመ በኋላ የኢትዮጵያ መንግስት ጋብ ብሎ የነበረውንና ሜጀር ጀነራል ቁምላቸው ደጀኔን ለማግኘት የሚያደርገውን ጥረት እና ክትትል ጥቆማ ወደ ቀረበበት ወደዚሁ ምዕራባዊ የአገራዊ ክፍል እንደገና አጠናክሮ ቀጠለ። በወቅቱ ለአደጋው ጊዜ የሰራተኛው ቡድን ቅርብ የነበሩ አንድ ስማቸው እንዳይጠቀስ የፈለጉ ኢትዮጵያዊ እንደተናገሩት የደህንነቱ መስሪያ ቤት እንደጠረጠረውና መረጃ እንደደረሰው ጀነራል ቁምላቸው ተደብቀው የቆዩት አዲስ አበባ ከተማ ውስጥ ሳይሆን በምዕራብ የደቡብ አቅጣጫ ጉራጌ ክልል በሚገኙ አንድ የቅርብ ዘመዳቸው ቤት ገጠር ውስጥ ነበር። ቁምላቸው ወደዚህ አካባቢ የሄዱት በዘመዶቻቸው እርዳታና እገዛ መነኩሴ ተመስለው እንደነበርም ታውቋል። የጀነራሉ የቅርብ ወዳጆች አዲስ አበባ ላይ ለአሜሪካኖቹ ባቀረቡት ጥያቄ መሰረት የሚኪ ሊላንድንና የረዳቶቻቸውን አስክሬን ለማንሳትና አደጋውን መንስኤ የሚያጣሩ ሙያተኞችን ለማመላለስ ከተሰማሩት የአሜሪካ ብላክ ሃዋክ ሄሊኮፕተሮች መካከል ሁለቱ መጥፎ አየርን ምክንያት አድርገው አደጋው ከደረሰበት ቀጠና ውጪ በመውጣት እንድብር ከተማ ጠርዝ አካባቢ ሄደው በማረፍ ጀነራሉን አንስተው ወደ አዲስ አበባ ያመጧቸዋል።
ከዚያም ጀነራል ቁምላቸው የአደጋ ጊዜ ሰራተኛ ቡድኑ የለበሰው የደንብ ልብስ ተሰጥቷቸው አዲስ አበባ ውስጥ ባልታወቀ ቦታ ላይ በመመሳሰል ተደብቀው ከቆዩ በኋላ በመጨረሻ ቡድኑ ስራውን አጠናቆ ወደ ሀገሩ ሲመለስ ታዳኙን ጀነራል ይዟቸው እንደወጣ እኚሁ ግለሰብ በተጨማሪ ገልጸዋል።